አጥቃ ብሎ ጀምሯል በተለያየ አቅጣጫ። ሁሉም የጦር ግንባሮች ላይ አይደለም አጥቃ የተባለው። እንግዲህ የወታደራዊ ጠበብቶች ወይም የወታደራዊ ባለሙያዎች፣ መከላከያ አመራሮች ያዋጣን ስስብልት ነው አስፈላጊ ነው ባሉት ቦታ ጥቃት ጀምረው ነበር። እሱንም መምታት የሚገባቸውን ማስለቀቅ የሚገባቸውን ያስለቅቃሉ። አንዳንዴ ድል የሚመስለው ሰው አንድ ቦታ ሲለቀቅ ነው። ያ ቦታ ለጠላት አመቺ እስከሆነ ድረስ ተመልሶ ለመጠቃት አመቺ ከሆነ ይለቀቃል። ድል የሚመስለን የያዝነው ነገር እንጂ የምንወስደው እርምጃ አይደለም በአብዛኛው ጊዜ። ነገር ግን በብዙ ቦታዎች ላይ በተፈጠሩ እንትኖች አውደ ግንባሮች መጠነ ሰፊ ጥቃት አድርሶ ተመልሶ የሚወጣበት አጋጣሚ አለ። ስለዚህ አጥቃ ተብለዋል፣ አጥቅቷል፣ ተመልሷል። ኮማንዶ ለብቻ፣ ፋኖ ለብቻ፣ ልዩ ኃይሉ ለብቻ እንዲህ አይነት ነገሮች ባሉበት ግንባር ወስደዋን የተገኙም አስደሳች ነገሮች አሉ። በጎብዬ በኩል ግን በነበረው ነገር አላዋን ይሻገራለሁ ብሎ የመጣ ኃይል ነበረ። መከላከያ ሰራዊታችን በፊት ለፊት አገኘው። አመቺ ቦታ ይዞ ነበር። ልዩ ኃይላችን በግራ በኩል አለ። እንግዲህ አስፈላጊውን ዱላ አሳርፎበታል። ወደዛ የተሄደበት የራሱ ምክንያት አለው። ጎብዬን ለመያዝ ወይም ሮቢትን ለመያዝ ወይም ሌላ ነገር አይደለም። በዛ አካባቢ የነበረ የጠላት ክምችት ነበር፣ ሌሎች ነገሮች ነበሩ። እነሱን መምታት ነበር። አስፈላጊውን ነገር አድርጓል። ነገር ግን በኋላ ላይ ደግሞ ጠላት ከግራ በኩል ከምዕራብ አቅጣጫ ይቅርታ፣ ከምዕራብ አቅጣጫ በኩል አንድ ወሽመጥ ላይ የነበረ ወደ ላይ ሊወጣ መቆረጥ ሰራዊታችን አፈግፍጓል። ያ ወደ ነበረበት ቦታ ገዥ መሬቶቹን ይዞ ተቀምጧል። ሂደቱ ይሄ ነው። አንዳንዴ አንዳንድ ነገሮች አሉና ውትድርና ነገር ስለሆነ የሚባሉ የማይባሉም ስላሉ ነው።
ልክ ነው። አሁን የወገን ጦር ያለበትን አሰላለፍም ተወውና የትህነግ ኃይሎች በዋናነት ፊታቸውን የዞሩበትና ከባድ መሳሪያ ያጠመዱባቸው ቦታዎች ይታወቃሉ።
አዎ ይታወቃሉ። መረጃ ለሚመለከተው አካል ለመከላከያው፣ ለሌላውም አካል እናደርሳለን። መመታት የሚገባቸው ተመትተዋል። የሚቀሩ አሉ። እንግዲህ እነሱን ደግሞ በተከታታይ እየተሰራ ነው ያለው። ወደፊት ይመጣሉ ብለን ይመታሉ ብለን እንጠብቃለን። እንግዲህ area ው ሰፊ ነው። የውጊያ አውዱ በጣም ሰፊ ነው። በዛ በጀርባ በኩል አለ፣ በሰቆጣ በኩል አለ፣ እዚህ በተኩለሽ በኩል አለ፣ ወደ አፋር የሚያስኬድ መንገድ አለ፣ የወሎ ፊት ለፊት ግንባር አለ። ስለዚህ እንደ ብሔር እንደ ህዝብ ነው ተነስተው ወደፊታችን የመጡትና አማራ ላይ ጥቃት እናደርሳለን ብለው ወረራ ያንበጣ ያክል ነው። በፊት ለፊታችን በመቶ ሺህ የሚቆጠር ኃይል ነው ያለው። እሱ እንግዲህ ያለው ኃይላችን በበቂ ሁኔታ የተዘጋጀ ነው። ፋኖ ዝግጁ ነው። ልዩ ኃይሉ ዝግጁ ነው። መከላከያው ዝግጁ ነው። የሚሆነውን እናያለን። እንግዲህ በዓሉ ላይም ጠንቀቅ ብለን ያው ማሳለፍ ያለብን ነገር መክረናል፣ እንዴት እንደምናሳልፍ።
ትህነጎች የኃይል ጭማሪ አድርገዋል። መጀመሪያ ከመጡበት የህዝብ ማዕበል ጭማሪ አድርገዋል የሚል መረጃ ደርሶኛል። የኃይል ጭማሪ አድርገዋል፣ እውነት ነው?
ምንም አሁን የህዝብ ማዕበል ስልህ የትግራይ ህዝብ ነው የመጣው ስልህ በእንትን አይደለም፣ በማጋነን አይደለም። በራያ ግንባር ብቻ የመጣው ወደ 160,000 ኃይል ነው። እንግዲህ ይሄ ሁሉ ኃይል ወዲህ ሲመጣ በብዙ ግንባሮች ይሄን ያክል አሰልፏል። የትግራይ ህዝብ ምንድነው ብለህ ስታስብ ቁጥሩ ስንት ነው ስትል almost ሁሉም በሚያስብል ደረጃ ወታደሮች ሆነዋል ለትግራዊነታቸው። በአማራነቱ የሚሮጥ አማራ ካለ ደግሞ ያው ጁንታ በለው ያው ትግሬ በለው እንግዲህ። ስለዚህ እንደ ህዝብ ነው የመጡት፣ እንደ military እንደ ፓርቲ እንዳይመስል እንደ ህዝብ ነው የመጡት።
ይሄ ነገር ከፖለቲካ እንትን ነው፣ ከመሳሪያ ከአሁኑ ውጊያ ባለፈ ሌላ ፖለቲካዊ ከጀርባ ትልቅ ፖለቲካዊ መነሻ አለው። ገፊ ምክንያቱ ፖለቲካ ነውና እሱ ላይ ጠንከር አድርገው የትህነግና የትግራይ ህዝብ የፖለቲካ ቁርኝት ምን እንደሚመስል እስካሁን በህዝቡ ተስፋ ያልቆረጠ ብዙ እየተጠቃ ያለ አካል አለ። ህዝቡና ፖለቲካቸው የተለያየ ነው የሚል አለ። ነገር ግን ከታሪክም ዛሬም ባለንበት ተጨባጭ ሁኔታ እንኳን በ2 ዓመቱ ለሶስተኛ ጊዜ ወረራ ማድረግ የፖለቲካ ድርጅት ሊባል አይችልም፣ የህዝብ ሊባል የሚችል ሁኔታ ነውና እሱ ላይ ጠበቅ አድርገው ቢናገሩልኝ።
እነሱ ለማንነታቸው ሲዋጉ እኮ የእኛን ማንነት ስንሳደብ ነው የኖርነው። ትክክል ናቸው እኮ እነሱ ለተሰለፉበት ዓላማ፣ ለዓላማቸው፣ ለጥፋታቸው እንደ ህዝብ ነው የመጡት። የ60 ዓመት ሽማግሌ ሲመጣ የትግራይ ህዝብ ስንት ነው ስትል፣ የተሰለፈውን የሰራዊት ብዛት ስንት ነው ስትል የትግራይ ህዝብ ወታደር ነው።
ለረዥም ዓመት ከ2010 ጀምሮ ወደ ቤታቸው ሲገቡ፣ ወደ ሀገራቸው ሲገቡ ከትግራይ ውስጥ ያለውን ኃይል በሙሉ ወታደር ሲያደርጉ ነው የኖሩት። እኛ ደግሞ ስም እያወጣን ስንፈርጅ፣ ስናሳድድ፣ ስንሳደብ ነው የኖርነው። አንተ በሱ ጊዜ ትላለህ። አሁን ትላንትና እናንተ መዋጋት አትችሉም፣ ውጡ፣ ልቀቁ፣ እኛም በቃለን ሲሉን ሲያሳድዱን ነበር እኮ። ስለዚህ እነሱ ተዘጋጅተው አማራ ጠላቴ ነው ብለው ሲመጡ እኛም እኮ ነን ያገዝናቸው። ሌላ ማን አገዛቸው? የትግራይ ህዝብና ህወሓት ይለያያል። ይሄ የሞኞች ፈሊጥ ነው። ወይም ደግሞ እኛ እየተዳማን እየተቋሰልን ወይም አማራ ላይ አንገቱን ደፍቶ እንዲኖር የሚፈልገው አካል ስሜት ነው ይሄ። የኢትዮጵያ ሽፋን ምናምን ትግራይ ህዝብና ህወሓት ብለው የሚያቀነቅኑ ሰዎች እነሱ ጋር አብረን ቆመን እንኳን ምን እንዳደረጉን በቁም ነው የገደሉን እኮ፣ በቁም ነው ያረዱን። ስለዚህ የቁርኝት ወይም የጋራ ጦርነት ነው። በዚህ ጦርነት ውስጥ 900 የኦነግ ኃይሎች አንድ ግንባር ይዘው ተሰልፈዋል። በኋላ በዞብል ከነበረው ሰራዊት ላይ የወሰዱት 1000 ሰራዊት አለ። እንግዲህ ደምረው 1900 ኦነግ ኃይል አብሮ ቆሟል። 600 700 የሚደርሱ የአፋር ኃይሎች አብረው ተሰልፈዋል። ይሄ ሁሉ አሰልፈው እንዋጋለን ሲሉ እኛ የማንን ጎፈሬ ስናበጥር ኖርን? ምን ስንሰራ ኖርን? ምን ስናረግ ቆየን? ህዝባችን እንዴት ስናሰለጥነው ቆየን? ያው ሁሉ መከራ፣ ያው ሁሉ እንግዲህ የምታየው ነው ያለፈብንን ነገር።
ልክ ነው።
በየቦታው ያልታሰረ ፋኖ የለም፣ ያልተባረረ ልዩ ኃይል የለም። ምንም አሁን እዚህ ላይ እንዲህ ነው የምንለው ሳይሆን እግዚአብሔር ይፍረድባቸው ነው። ሌላ ምንም አንልም። እንግዲህ ወደፊት እነዚህን ሰዎች ካስወገድን በኋላ ከህወሓት በላይ ክፉ ሰዎች በመካከላችን አሉ። እነሱን እግዚአብሔር ያርማቸው ነው የምትለው።
አሁንስ የግንባሩ ሁኔታ በስናይል እንደ ህዝብ አለመመለሱ ሌላ ትልቅ challenge ሆኗል እና ለሆነ አካል የተሰጠ መስሏል ይሄ ውጊያ በዚህ በኩል በወገን በኩል እና ምንድነው የእርስዎ ስሜት፣ ምን መሆን አለበት ይላሉ?
እንግዲህ ይኸውልህ ተስፋ ቆርጠው ከትግሉ አውድ የወጡ ብዙ ኃይሎች አሉ። ይሄን ጊዜ ገጥመው ተናግረው ብዙ ነገር እንደሚሆን ተናግረው በእስር የተዳረጉ ሰዎች አሉ። ከትግሉ ሸሽተው በቃኝ እንግዲህ ብለው የሄዱ ሰዎች አሉ። ስትሳቀቅ አንድ ተራ የመንደር ካድሬ መሬት ሽጦ አረቄ የሚጠጣ ካድሬ ሲያሳድድህ ሲሰድብህ ቆይቷል አንተ ብሎ እያለ ገና ለህወሓት የሚሰሩ አማራዎች አሉ። በጣም በጣም የሚያበሳጭህ። ስለዚህ አሁን ስለ እነሱ የምናስብበት ዘመን አይደለም። እንግዲህ እንደ ታሪክ በታሪክ አጋጣሚ ኢትዮጵያ አሁን ወይም የአማራነት ማንነት እኛ እጅ ላይ ወድቋል። በረሃ የገባው የትኛውም አካል፣ የትኛውም ፋኖ ነው፣ የትኛውም መከላከያ፣ የትኛውም ልዩ ኃይል፣ ማንኛውም በምንም ሁኔታ ላይ ያለው በሙሉ እነዚህ ሰዎች ጋር ለመፋለምና እነዚህ ሰዎች ጋር አስፈላጊውን ዋጋ ለመክፈል ዝግጁ ነን። እኛ እንሞት ግድ የለም፣ ኢትዮጵያ ሰላም ትሁን። ከዚህ በኋላ ያለው ትውልዳችን ሰላም ይሁን። እንደ አማራ አንገታችንን ያስደፋን ህወሓት አይደለም፣ አማራ ክልል ነው አንገታችንን ያስደፋን። ስለዚህ ህወሓትማ ስራው ነው፣ የክፋት አባት ነው። ከጥንት ጀምሮ ብዙ አማራዎችን ብዙ ሲያደርግ ነበር። ይኸውልህ አማራ የትግራይ ተፈናቃዮች ሲመጡና የአማራ ተፈናቃዮች ሲመጡ እንዴት እንደሚያዙ በጣም ነው የሚያሳዝን። እኔ አንድ ጀነራል ደውሎ ነው ትግራይንስ እየገቡ ስለሆነ ተዋቸው እንዳትነኳቸው ብሎ ያስጠነቀቀኝ። ምክንያቱም እኛ አይገቡም ምንም ከነዚህ ሰዎች ጋር ብለን ነበር። ከጀርባችን አሁን ቤታችንን እየዞሩ ሲያዘረፉ የነበሩት መጠለያ ውስጥ ያስቀመጥናቸው ሰዎች ናቸው። ይሄን የተባበረ ሁሉ ጁንታ ነው። ይሄን እንዲሆን የፈቀደ ሁሉ የዚህ ዘመን ጥቁር አማራ ነው። ስለዚህ እነሱ ስራቸው ነው። አሁን በምንም አይነት ሰበብ አያስፈልገንም። በምንም አይነት ማንንም ሰው መውቀስ አለብን። በጣም የተበላሸ ሀሳብ ያለው ነገር አለና ፖለቲካችን የተበላሸ ነው። ይሄ ዘር ተኮር ፖለቲካው የተበላሸ ነው። የምንኮራበት የምናምነው ሰው የለንም። ስለዚህ ጠብቀን መዋጋት አለብን። እነሱ የ11 ዓመት ልጅ ቦምብ አስታጥቀው ይዘውት መጥተዋል። የ11 ዓመት ልጅ የኮሌጅ ተማሪዎች፣ የዩኒቨርሲቲ መምህራኖች፣ ፖለቲከኞቻቸው እንሙት ብለው መጥተዋል። የማይመቹ የማይበገሩ ጠንካራ ጠንካራ የአማራ ልዩ ኃይሎች አሉ፣ መከላከያዎች አሉ። አሁን እኛ ይኸውልህ በዚህ ውጊያ በጣም በጣም ብዙ የተቸገርንበትን ነገር ልንገርህ። የብሔርተኞች ፖለቲከኞች ስለ ብሔር የሚያቀነቅኑ የህሊና ሙታኖች አሉና አይደለ? ኢትዮጵያ በእነሱ የተሞላች ናት። እዚህ ሜዳ ላይ ስትመጣ ግን መከላከያዎች ዳግም ኦሮሞን እንዳትናገር የሚያደርጉ ሰዎች አሉ። በእምነት የተጋጨንን አይደለ? ዳግመኛ ሌላ እምነት እንዳትናገር የሚያደርጉ ጠንካራ ወንድሞችን ታገኛለህ። ኦሮሞ ሆነው ወይኔ ሸሸሁኝ፣ ወይኔ ከእናንተ ጎን ልሁን ብለው እናንተ እንዳትሞቱ እኛ ስራችን ነው እኛ እንሞት የሚለው ኦሮሞ ገጥሞኛል። በእስልምናና በክርስትና መካከል ገብተው ሲያፋጁን የነበሩት ሰዎች አብረውን እኛ ከእናንተ ጋር እንሞት ቢሉ ሙስሊም ወንድሞቻችን መጥተዋል። እውነተኛ ሰው ማለት እዚህ አሁን አግኝተናል። ደስ ብሎናል። ወታደር ስለሆን ደስ ብሎናል። እንዲህ አይነት በጎ ሰዎችን ስላገኘ፣ እንዲህ አይነት መልካም ሰዎችን ስላገኘ ደስተኞች ነን። ማንኛችንም እየተደገፍን ያለ ነው። ወደኛ ይመጣሉ። ምን ትፈልጋላችሁ? ምን እንርዳ? እምልህ ዛሬ አይተናቸው ነገር ሲሰውብን እኛ በቃ አልቅሰን ወይኔ የምንላቸው ሰዎች ገጥሞናል። ያለውን አካፍሎ የሚሰጥህ ሰው፣ አማራ ክልል መበደል የለበትም የሚል በደልን የሚቀንሱ ሰዎች እንዴት አድርገን ምን እንርዳ?
የጦርነቱን አጠቃላይ አውድ እንዴት ነው የሚገመግሙት እርስዎ?
ጦርነት ወይም ድል የብዙ ነገሮች ውጤት ነው። አሁን ወደኋላ በማለት ወደፊት በማለት አይደለም። ደብረሲና ደርሰዋል ነበር፣ ተመልሰዋል እኮ። ደብረሲና ስለደረሱ አላሸነፉም፣ ስለተመለሱ አልተሸነፉም። ውጤቷ የመጨረሻዋ ውጤት ምንድናት ነው? የጦርነት ዋናው ነገር የተነሳህበትን ዓላማ ግብ ማድረስ ነው። የፋኖ ዓላማ አማራ ላይ የሚደረገው በደልና ግፍ ይቆማል። ይሄን ሊያደርጉ የሚችሉ ሰዎችን አንገታቸውን እናስደፋለን ብለን ተነስተናል። ዛሬ ቆቦን ለቀን ወጥተናል። እንደምንለቅ እየለፈለፍን ለማን? ለሁሉም ተቋማት፣ ለሁሉም አካል ይሄን አልሰማሁም የሚል ሰው እንዳይኖር አድርጌ ነው ሪፖርት ያደረኩት። የጠላትን አሰላለፍ፣ የጠላትን ኃይል፣ የጠላትን አመጣጥ፣ የጠላትን ፍላጎት በጥናት የተደገፈ ነው ለሁሉም ሪፖርት ያደረኩት። ነገር ግን አንደኛ ድጋሜ እንድንወረር፣ ድጋሜ ሴራ ድጋሜ መከራ እንዲደርስብን ሴራ ተሰርቶ ከሆነ ይሄ እየቀለጠ አይኖርም። አንደኛ። ሁለተኛ ይሄ ጦርነት ዛሬ ወይም ነገ የሚያበቃበት ቀን ላይኖር ይችላል። የመጨረሻው ጉዳት ግን ደም ጥሎ ማለፍ ከሆነ ይሄንን የሚያደርጉት ሰዎች ወዮላቸው፣ በጣም ወዮላቸው። እኔ ላልፍ እችላለሁ። የሚቀጥለው ትውልድ ግን ከበቀል ላይ ከበደል ላይ ተነስቶ ማንነቱን ሊያስከብር የሚፈልግ ወጣት የተነሳለት አዝናለሁ። ቄስ በሌለባት ሀገር ሳንሸነፍ በእርግጠኛነት ነው የምነግርህ፣ ወደ በቀል ሳይገባ ህዝባቸውን ቢያድኑት ለነሱ የተሻለ ነው። ምክንያቱም ሁሉም ሰው እየተገፋ ዱላው እያመመው በሄደ ቁጥር ወደ በቀል የተመለሰ ዕለት ወዮ እላለሁ። አሁን የሚሸሸው ወጣት ነገ ላይ ይሸሽለት ይችላል። አሁን ዝም ያለው ወጣት ነገ ዝም ላይል ይችላል። መብላት የሚጀምረው ከመሪዎቹ ሊሆን ይችላል። ከየት እንደሚነሳ አላውቀውም። ስለዚህ አሁን በውስጣችን ያለውን የበቀል ሰይፍ ጠላትህ ነው የሚያስነሳ እኮ። የጠላትህ ዱላ እየበረከተ ሲሄድ ምን ላድርግ ብለህ ታስባለህ። ያኔ የከፋ ነገር ይፈጸማል። ግንባሩ ዛሬ አፈግፍገናል። በጣም ተራ ነገር ነው ይሄ። ኃይል አደጋ ለመቀነስ ይሆናል። ዙሪያውን ያለውን ኃይል የተሰለፈውን ኃይል አውቃለሁ። በአፋር በኩል የተሰለፈ ኃይል አለ፣ በጀርባ በኩል የገባ ኃይል አለ፣ በሰቆጣ በኩል አለ፣ በተኩለሽ በኩል አለ፣ እኛ በፊት ለፊት አለን። ይሄ ሁሉ ወደ አንድ ይመጣል። ወደ አንድ ነገር እንመጣለን። ያኔ ስንመጣ አዝናለሁ። ሰዎቹ በጊዜ ሳይመሽ ሳይረፍድ ቢያስቡበት ቢነቁ ስለ ሰላም እንደሚናገሩት መሬት ላይ አውርደው ቢሰሩ አገራችንን ከመፍረስ ህዝባቸውን ከመጎዳት እናድነዋለን። አንድ ቤት ውስጥ ገብተው ዳይፐር ከወሰዱ ከዚህ በላይ Tigrayans ምንድን ናቸው ብለህ ነው የምታስበው። አንድ ቤት ውስጥ ገብተህ ነጠላ ጫማ ከወሰድክ የወለደች እርጉዝ ቤት ውስጥ ገብተህ ለመውለድ ያነሳችውን የገንፎ እህሏን ወይም ሌላ ነገሯን አንስተህ ወስደህ እችን ሴት አንስተህ ወስደህ እንድታለቅስ ካደረግካት የትግራይን ሰብና ምን ላይ ነው? ወዴት እየሄድን እንደሆነ ተመልከት። እያንዳንዱን ምንድነው ወደ አራጅህ እየሄድክ ነው ያለው። ሚስቱ የሞተችበት ባል ምን ያስባል? እህቱ የሞተችበት ወንድም ምን ያስባል? እስከዛሬ ጦርነቱ ከመንግስት ጋር ነው፣ ምን ሰበብ ሊኖረው ይችላል? አሁን ግን የጦርነቱ ምክንያቶች ሁሉ ምን እንደሆኑ እየገባን ስለመጣ እኔ ለነሱ ነው የማዝንላቸው፣ ለኛ አይደለም።
ስለዚህ የአማራ ህዝብ ግንባር ቀደም ተሳታፊ፣ ግንባር ቀደም ራሱን ተከላካይ፣ ግንባር ቀደም ህዝብን አስጠባቂ እንዲሆን ምን አይነት መልእክት አለው እርስዎ ዛሬ ላይ?
ይኸውልህ ጦርነቱን መጥቶ መቀላቀል ካልቻለ እንደ ብሔር መጥተው ነገ ጎጃም ይገባሉ፣ ነገ ሸዋ ይገባሉ። እንደ ብሔር ከመጡ እኛ ልንወድቅ እንችላለን። ስንወድቅ ግን ጥለን ነው የምንወድቀው። እንዴት እንደሚወደቅ እንዴት እንደሚወጣ እንግዲህ ተላመድን እነሱ ጋር። ወጣቶቻችን ሳንሞት የሀገራችን ነጻነት እናያለን ብሎ በረሃ የገባለ፣ ሌሎችን ነጻ ለማውጣት እኛ እንሙት ብሎ በረሃ የገባለ፣ ሸሽቶ በየከተማው የተወተፋለ ብዙ፣ እዛም በተወተፈበት ሆኖ ሰላም የሚነሳን ባለጌ ወጣት አለ። Social media ላይ ቁጭ ብሎ የሚቀረሻ አለ፣ ሌባ አለ፣ ተዋጊውን ኃይል ቀምቶ የሚበላ ሌባ አለ። ስለዚህ የአማራ ሕዝብ ኢትዮጵያ የሚለውን ዜማውን ቆም ብሎ ያስብበትና አማራ ሆኖ መጥቶ እንደ አባቶቹ ጠላቶቹን መፋለም፣ ጠላቶቹን ማዋረድ፣ አንገት ማስደፋት የሚችለው ራያ መሬት ላይ ወልቃይት መሬት ላይ ሲመጣ ነው። ንገሩት፣ ይሄንን በደንብ ንገሩት። ብዙ ብዙ የሞተ ሰው እያየን ነው። እንደው ትግሬ አዞኝ፣ ትግሬ አስፈራርቶኝ፣ ትግሬ አንገቴን አስደፍቶኝ አልኖርም። በቃ እዚሁ አሞራ ቢበላኝ ይሻለኛል። ይሄንን ስሌት ማምጣት ካልቻለ ህዝባችን አዝናለሁ፣ የተረገመ ትውልድ ነው የሚሆነው። የመከነ ትውልድ ነው የሚሆነው። ድራፍት ቤትና ጫት ቤት የሚለውን ይሄን ወንድ እህቶቻችን እንተዋቸው፣ ስራቸውም ነው ለአስተዳደጋቸው የማንነትም ችግር ስላለ ነው። ያው ጊዜው ያበደራቸው ብልግና ነው። ነገር ግን ጎጃም፣ ጎንደር፣ ወሎ፣ ሸዋ ተባብለን ወደፊት መዝመት አለብን ለአማራነት ማንነታችን። ይሄ ኢትዮጵያ መንግስት ጋር እንዲህ ጋር እንዲህ ጋር የምትለው ነገር ስለ ሀገር ሰላም፣ ስለ ህዝቦች የሚሉት ፖለቲከኞቹ እነሱ የሰው ልጅ ማለቅ፣ የድሃ መደፈር ምናምን የሱ ለሱ ጉዳያቸው አይደለም። በወንበራቸው ስትመጣ ነው ቁጣቸው። ስለዚህ እንደ አማራ ተሰባስበን ወደ ግንባር መግባት አለብን።
እሺ እሺ፣ ፋኖ ምስጋን ደስዬ ከግንባር ሆነው በዚህ በተጣበበ ሰዓት ጠላት ጋር ፊት ለፊት ነው ለሰጡኝ ቃለ መጠይቅ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። አመሰግናለሁ።
እሺ እሺ።